እንግዳይ ነኝ። Happy Women's International Day ልላችሁ ነው። የሴቶች የዓለም ሴቶች ቀንን እንኳን አደረሳችሁ ብዬ እላችኋለሁኝ። ዛሬ challenge 55 days challenge ለራሴ የሰጠሁበት ቀን ነው እና አሁን ከዛሬ ቀን ጀምሮ እስከ 2nd of May የፋሲካ ድረስ ወይም የትንሳኤ፣ የኢትዮጵያ ትንሳኤ ቀን የሚከበርበት ቀን ድረስ በየቀኑ 10 10 ደቂቃ የምታህል የእግዚአብሔርን ቃል፣ እግዚአብሔር ያስተማረኝን በቀኑ በእለቱ የዕለት እንጀራችን እንደምንበላው የዕለት ቃሉን የእግዚአብሔርን ለመናገር በ10 ደቂቃ ውስጥ challenge ራሴን ጀምሬያለሁኝ እና join ማድረግ ከፈለጋችሁ ዛሬ አድርጉኝ። 8 of March ነው ዛሬ የጀመርኩት። እስከ 2nd of May ድረስ የመጨረሻው ቀን ይሆናል ማለት ነው። እና የእግዚአብሔርን ቃል አነባለሁኝ እና ትንሽ ደግሞ ላብራራው እችላለሁ፣ ግን በ10 ደቂቃ ውስጥ መጨረስ አለብኝ ብዬ ይህንን ለራሴ challenge ሰጥቻለሁኝ። እና አሁንም ደግሞ ስለ በእለቱ ዛሬ ቀን እግዚአብሔር ያስተማረኝ ስለ ሴቶች ነው። እግዚአብሔር ከመጀመሪያ ከፍጥረቱ ጀምሮ እግዚአብሔር ሴቶችን በመልኩ ነው የፈጠረው እና ኦሪት ዘፍጥረት 1:27 ላይ እግዚአብሔርም ሰውን በመልኩ ፈጠረ ይላል። በእግዚአብሔር መልክ ፈጠረው ይልና ወንድና ሴት አድርጎ ፈጠራቸው። አስታውሱልኝ፣ ወንድና ሴት አድርጎ ፈጠራቸው ይላል እና ሴት በእግዚአብሔር መልክ ከመጀመሪያውኑ የተፈጠረች ናት። ወንድም እንደተፈጠረው በእግዚአብሔር መልክ፣ ሴትም ደግሞ በእግዚአብሔር መልክ እንደተፈጠረች እንድታስተውሉልኝ ነው። ሁለተኛ ደግሞ እግዚአብሔር ሁሉ ፍጥረታቶችን ከፈጠረ በኋላ ያው ምንድነው ትእዛዝ ሰጣቸው ለአዳምና ለሔዋን። ግን እነሱ የእግዚአብሔርን ትእዛዝ ተላለፉና ኃጢአት ሰሩ። ከዛ እነሱም ላይ እባቡም ወይም ሰይጣኑም ላይ እርግማን መጣ፣ እግዚአብሔር ረገማቸው። ከዛ በእርግማኑ ላይ እግዚአብሔር አንድ ነገር ተናገረ። ምንድን ብሎ አለ? ዘፍጥረት 3:15 ላይ በአንተና በሴቲቷ መካከል ጠላትነት አደርጋለሁ ብሏል። ስለዚህ እዚህ ጋርም እንድታስተውሉልኝ ነው። በአንተና ማለት በሰይጣንና በሴቲቷ እና በሴቲቷና ሴትን የሚጠላ ሰይጣን እንደሆነ እንድታስተውሉልኝ ነው። በዚህም ጊዜም ደግሞ የእግዚአብሔርን ልጅ የሆነችን ሴት የእግዚአብሔር መንፈስ ያደረባትን የሚጠላ ክፉ መንፈስ የሰይጣን ነው እና ከዛን ጊዜ ጀምሮ በአንተና በሴቲቱ መካከል ብሏል። እሱ ላይ ብቻ አላቆመም። ከዛ እንደገና በዘርህና በዘሯም መካከል ብሏል እና መካከል ጠላትነትን አደርጋለሁኝ ይላል። ስለዚህ ከዛን ጊዜ ጀምሮ ሴትን የሚጠላ ሰይጣን ነው። የሴትንም ዘር ልጆቿን የሚጠላ ሰይጣን ነው። እንደገና ደግሞ ያ ደግሞ ምልክትም ነበረ በሴት ኢየሱስ ክርስቶስ ጌታችን የሚመጣው በሴት በማርያም በድንግል ማርያም ነበር የሚመጣው እና ያንንም ምልክት ያሳየናል እና በእሷና በሰይጣን ልጆች ጠብ ይኖራል። እንደገና ደግሞ በእሷ ዘርና ማለት በእሷ ዘር የመጣው ደግሞ ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ ስጋ ለብሶ አምላካችን የመጣልን አዳኛችን የመጣው በእሷ ዘር ውስጥ ገብቶ ነው። ስለዚህ በዘሯና በዘርህ መካከል ጠላትነት አደርጋለሁ ብሏል። ያው የሰይጣን ልጆች ያው ክርስቶስን አይወዱም፣ ኢየሱስ ክርስቶስን አይወዱም እና ይህንንም እንድታስተውሉልኝ ነው። እርሱ ራስህን ይቀጠቅጣል አለ። ማለት ክርስቶስ ራስህን ሰይጣንን ይቀጠቅጣል ይለዋል። አንተም ደግሞ ሰኮናውን ትቀጠቅጣለህ። ያው ያኔ በመስቀሉ ላይ እግሩን ቀጥቅጠውታል እና ያው የሰይጣን ልጆች ናቸው። ይህንን እንድታስተውሉልኝ ነው። አሁንም ሴትን የሚጠላ፣ የእግዚአብሔርን መንፈስ የፈሰሰባትን ሴት የሚጠላ ከዛ ከጠላት ከእባቡ ወይም ከተረገመው ዘር እንደሆነ እንድታስተውሉልኝ ነው። ሶስተኛ እግዚአብሔር ደግሞ በቃሉ ኢዮኤል ላይ መንፈስን በሴትና በወንዱ ልጆቼ ላይ አፈሳለሁ ብሏል እና የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ሴትም ላይ ሊፈስ ይችላል፣ ወንድም ላይ ሊፈስ ይችላል እና ይሄ የድሮ አስተሳሰብ ሴት አታቅም፣ ስለ እግዚአብሔር አታቅም፣ የተረገመች ናት የሚሉትን አስተሳሰብ እዚህ ላይ ያፈርሰዋል የእግዚአብሔር ቃል። እግዚአብሔር መንፈሱን ስጋ ለባሽ ላይ በሙሉ አፈሳለሁ። ኢዮኤል 2:28 ላይ ነው። መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ ይላል። እንደገና ደግሞ ወንዶችና ሴቶች ልጆቻችሁም ትንቢትን ይናገራሉ ይላል እና ሴቶችም ወንዶችም ትንቢትን እንደሚናገሩ የእግዚአብሔር መንፈስ ላያቸው ላይ እንደሚያፈስ ይነግረናል። ሽማግሌዎቻችሁም ህልምን ያልማሉ ይላል። ጎበዞቻችሁም ራእይን ያያሉ ይልና በወንዶችና በሴቶች ባሪያዎች ላይ መንፈሴን አፈሳለሁ። የእግዚአብሔር መንፈስ ሴትንም ወንድም ላይ እንደሚፈስ እግዚአብሔር በቃሉ ነግሮናል። ያው ደግሞ ሌላው ደግሞ ድንግል ማርያም ላይ እንደዛ ትንቢት እንደተነገረው ቅዱስ ገብርኤል መጥቶ ሉቃስ 1:30 ላይ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻል አላት እና የእግዚአብሔር ጸጋ በዝቶላታል። የእግዚአብሔር መንፈስ ቅዱስ መጥቶ ላይዋ ላይ ማህፀኑ ላይ ጸልዮላታል እና በእግዚአብሔር ፊት ጸጋ አግኝተሻል ብሏታል እና ጸጋ የበዛላት ናት፣ ከሴቶች ሁሉ የተለየች ናት እና በዛሬ ቀን እንድናስታውስ እግዚአብሔር በሴት ላይ ጸጋ እንዳበዛ፣ እንደተመረጠች ሴት፣ እንደተወደደች፣ ስሙንም ኢየሱስ ትይዋለሽ፣ ወንድ ልጅ ትወልጃለሽ፣ ትጸንሻለሽ፣ አትፍሪ ብሎ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል ይላል። በያዕቆብም ቤትም ላይ ለዘላለም ይነግሳል፣ ለመንግስቱ መጨረሻ የለውም ብሎ ያው የተነገረውን በትንቢት የተነገረውን በሴት ይመጣል፣ በጠላት አደርጋለሁ እንዳለው ያው ፍጻሜው ሆነ ማለት ነው። ያው ጌታችን ኢየሱስ ክርስቶስ በድንግል ማርያም በኩል ስለመጣ ማለት ነው እና በስጋ ስለመጣ ስለሞተልን ማለት ነው። ሌላው ጌታችን ኢየሱስ ክርስቶስ ስቅለቱ ካለፈ በኋላ ደግሞ እንደገና ከተቀበረም በኋላ በሶስተኛው ቀን ተነስቷል። መጀመሪያ ሲነሳ እንትና መቅደላዊት ማርያም ናት ሄዳ ያየችው እና እንትን በዕብራይስጥ በእነሱ ቋንቋ ማርያም ብሎ ሲላት እሷ ደግሞ ረቡኒ ወይም መምህር ብላ ጮኸች። ዮሐንስ 20:17 ላይ ታገኙታላችሁ። ሂጂና ወደ ወንድሞቼ ሄደሽ ወይም ማለት ወደ ደቀ መዛሙርቱ ሄደሽ ንገሪያቸው ወደ አባቴ እና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጌያለሁ ብለሽ ሄደሽ የምስራቹን ንገሪያቸው ብሎ አላት። እና መጀመሪያ ኢየሱስ ክርስቶስን በትንሣኤው ላይ ሆኖ ያየችው፣ መጀመሪያ ከሞት ሲነሳ ያየችው ሴት መሆኗን እንድታስተውሉልኝ ነው። መጽሐፍ ቅዱሳችን ለሴቶች ብዙ ጸጋ እግዚአብሔር ማፍሰሱን እናያለን፣ ይነግረናልም። ብዙ እንትኖች አሉ። ስድስተኛ ደግሞ ማቴዎስ 27:55 ላይ ደግሞ ብዙ ሴቶች የእግዚአብሔርን ልጅ ኢየሱስ ክርስቶስን ያገለግሉት ነበረ፣ እስከ መጨረሻው ድረስ የሚከተሉት ነበር፣ በገንዘባቸው ያገለግሉት ነበር እያለ ይነግረናል። እና ይሄንን ለማለት ነው የምፈልገው። ለዛሬ ያለኝ ይሄ ነው። አጭር message ነው ብያችኋለሁኝ። ግን ትንሽ ጸሎት እግዚአብሔር እንዲረዳኝ። እግዚአብሔር አባት ሆይ፣ ሴት አድርገህ ስለፈጠርከኝ እኔን አመሰግንሃለሁኝ። እህቶቼንም እናቴን የሚያዳምጡትን ቤተሰቦቻችንን ሁሉ ሴት ሆና በመፈጠሯ በመፈጠራችን አንተ ስለማትሳሳት እናመሰግንሃለን። ግሩም አድርገህ ሴቶች አድርገህ ስለፈጠርከን አባት ሆይ፣ መንፈስህን ቃልህ እንደሚናገረው መንፈስህን ሴቶች ልጆችህ ላይ አፍስስ፣ እኛ ላይ በብዛት አፍስስ፣ ሙላን፣ በመንፈስህ ሙላን ብዬ እለምንሃለሁ አባት ሆይ። ጥበበኞች ሴቶች አድርገን ቤታችንን በጥበብ የምንይዝ በማስተዋል በአንተ ቃል እንድናጸና፣ ቤታችን እንድናጸና፣ ራሳችንን እንድናጸና እርዳን አባት ሆይ። አስተዋዮች አድርገን ጥበበኞች አድርገን ያንተን ቃል የምንናገር፣ እንደ ማርያም መቅደላዊ ያንተን ትንሣኤ ያንተን ስራ የምንናገር እንድንሆን ጸጋውን አብዛልን። በቅድስና ደግሞ እንድንመላለስ እርዳን ጌታ አባት ሆይ። ራሳችንን ስጋችንን በቅድስና እንድንጠብቅ አግዘን። አንተ ስጋችንን ቀድስ፣ መንፈሳችንን ቀድስ፣ ነፍሳችንን ቀድስ ብዬ እለምንሃለሁ አባት ሆይ። የራስን መግዛት ስጠን፣ ፍቅር ስጠን ጌታ አባት ሆይ። ደስታን ትሰጠን ዘንድ እንለምንሃለን አባት ሆይ። አንደበታችንን የምንቆጣጠርበትን ራስ መግዛትን ትሰጠን ዘንድ እንለምንሃለን አባት ሆይ። ከክፉ ሁሉ ሰውረን፣ ሴቶች ልጆችን በሙሉ ታይቶ ከሰሞን በዚህ በወቅታችን በዘመናችን ታይቶ ወይም ተሰምቶ ከሚያውቀው በላይ መንፈስህን ታፈስልን ዘንድ፣ ለኢትዮጵያን ሴቶች ላይ ታፈስ ዘንድ የጸሎት ሰዎች እንድንሆን እርዳን። ይህንንንም challenge ኡንም አግዘን፣ አብረውኝ የሚጀምሩትንም ጌታ አባት ሆይ ይህንን challenge እስከ 2nd of May ድረስ 55 ቀን አብረን ትንሽ ቃልህን ለ10 ደቂቃ እንድናጠና እርዳን። አይምሯችንን ክፈትልን። በየቀኑ የሚሆነንን ቃል ትሰጠን ዘንድ መንፈስህን ታፈስልን ዘንድ እንለምንሃለን። ሀገራችን ኢትዮጵያ ጠብቅ። በአንድ ልጅህ በጌታችን በኢየሱስ ክርስቶስ ስም ጸሎታችንን ተቀበለን። እንዲሁም በመንፈስ ቅዱስ አንድ አምላክ ለዘላለሙ አሜን።